የነበረውን የግብር አከፋፈል ነው። ግብር እንግዲህ በአደረጃጀት እንዴት እየከፈሉ እንዳለ የቀበሌው ነዋሪዎች ነው ያየነ። አጠገቤ ላይ አቶ መሀመድ የሚባል ተጠቃሚ አለ። እስኪ አቶ መሀመድ በዚህ ግብር ላይ ያገኛቸው ጥቅሞች ምን ምን እንደሆኑ ይጠቅስልናል። ወደ እሳቸው እንሄዳለን። የምትኖሩበትን ቀበሌ ሲግለጹ።
የስሜ ሙሐመድ ይባላለሁ። ቀበሌ እዚሁ ወጂና አርባምባ ቀበሌ ነው።
ዛሬ እንግዲህ ግብር እየከፈሉ ነው ያገኘነው እና እዚህ ግብር አከፋፈል ላይ ድሮ የነበረው የግብር አከፋፈልና አሁን ያለው የግብር አከፋፈል እንዴት ያነጻጽሩ?
ምናልባት ድሮ የነበረው የግብር አከፋፈልና ዛሬ የግብር አከፋፈሉ ሰማይና ምድር ነው ልዩነቱ። ምክንያቱም የመጀመሪያው አከፋፈል ያው መንደር ለመንደር እየተዞረ ነበረ። አርሶ አደሩ ይሄን ያህል ግንዛቤ የለውም ነበረ። በተበታተነ አከፋፈል ነበር ሲከፍል የቆየው። አሁን ግን ቢያንስ ማየት ማመን ነው። ያው አደረጃጀት መሰረት ያደረገ ክፍያ ነው እየተከፈለ ያለው። ማዕከል ላይ ነው ክፍያው። ቢያንስ ይሄ አከፋፈል አሁን ለምሳሌ እንደኛ እንደ አርሶ አደሩ አሁን ጥሩ ጠቀሜታ አለ ብለን የምናስበው አንድ ትልቅ ነገር አለን። እንደኛ ቢያንስ አንደኛ ቀድሞ በአሁኑ ሰዓት መያዙ አርሶ አደሩ የሚሸጠውንም ወይም ደግሞ የሚያቀናውን አቅንቶ ሳይጨርስ ወደ እርሻ ወይም ወደ ዘር ሳይገባ ቶሎ በመክፈሉ በጣም ትልቅ ለውጥ አለው እንላለን። እና መሰረት ያደረገ በመሰረት በአደረጃጀት በመሆኑ ትልቅና ትልቅ የሆነ ለውጥ አለው ብለናል። ቢያንስ በፊት የነበረው ክፍያ ያው በተበታተነ ነው። አርሶ አደሩ ኪሱ ላይ ገንዘብ እያለው የለኝም ብሎ የማቆየት ነበር፣ የማዝገብ ነበረ። መክፈሉም ላይ ቀር ሰኔ ግንቦት ይደርስ ነበረ። ከእርሻ ሰዓት ከዘር ሰዓት ይደርስ ነበረ። አሁን ግን በሰዓቱ እንደዚህ በአደረጃጀት በመክፈሉ ግን በጣም የተወሰነ በጣም እንዲሁ የተወሰነ ሳይባል በጣም የላቀ ለውጥ አለው ብዬ ነው የማስበው። እንዴ
ስለዚህ ተጠቃሚ ናቸው።
አዎ በጣም አርሶ አደሩ በአሁኑ ሰዓት ያው አይዞርም አይቀሰቀስም። በራሱ ጊዜ አስቦ ያው ማዕከል ላይ መቶ የሚከፍል መሆኑ በጣም ትልቅ የሆነ ለውጥ አለው ነው እንደኛ።
እሺ፣ ስለሰጡ ማብራሪያ እናመሰግናለን።
ስሜ ጌታቸው አምሮ እባላለሁ። የወጅ አርባምባ ዋና አስተዳደር።
ዛሬ እንግዲህ ግብር እየተከፈለ ነው ያለው የ2010 ዓመተ ምህረት ግብር። ከዚህ በፊት የነበረው የግብር አከፋፈልና አሁን ላይ ያለ የግብር አከፋፈል እንዴት ያዩታል?
ከዚህ በፊት የነበረው የግብር አከፋፈል የተነጣጠለ ዝም ብሎ በየቤቱ እየዞረ የነበረ፣ ያን ደግሞ አጥጋቢነት የሌለው በመሆኑ ለህብረተሰቡም ደግሞ ለአስከፋዩም ለራሱ ለአመራሩ በየኪሱ እየቀረበት እዳ እየተካበተ በመሆኑ በዚህ ምክንያት በአሁኑ በ2006 ዓመተ ምህረት እቅድ አወጣነ። እቅድ በአደረጃጀት መከፈል አለበት በሚል ወይዘሮ አገሪቱ በአርባምባ ቀጠና ይህን እቅድ ነድፋ ስታወጣ ከዚህ አንስተን ጠቀሜታውን ስናገኝ ያ ጠቀሜታ ደግሞ በ2006 ያደረግነው በአምስት ቀጠና ነው የነበር የሚከፈል። በ2010 ደግሞ እነዚያ ነገሮች እየተጓተቱ አሁንም ቢሆን ትንሽ የተወሰነ ችግር ሲያመጡብን በ2010 ዘንድሮ እቅድ አወጣን። በሁለት ቀጠና መከፈል አለበት ብለን የወጅ ቀጠና ከ1 እስከ 3 መጨረስ አለብን የሚል፣ የአርባምባ ቀጠና ደግሞ ከ4 እስከ 6 መጨረስ አለብን የሚል ዛሬ የጀመርንበት ዋነኛው ምክንያት በሁለት ማጠቃለል አለበት የሚል ንድፈ ሀሳብ ነድፈን ዛሬ በአደረጃጀት እየተከፈለ ያለው እናንተ የምታዩት በዚህ አማካኝነት ነው። ይሄ ጥቅሙ ምንድን ነው? አንደኛ የስራ ጫናን የአመራሩን ይቀንሳል። ሁለተኛ በየኪሱ እየቀረ እዳ የሚገባ